بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، والصلاة والسلام على نبينا محمد صادق الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድና የተከበራችሁ የዚህ ቻናል ታዳሚዎች፣ ባላችሁበት ቦታ የአላሁ ሱብሓነሁ ወተዓላ ሰላምና እዝነት በእናንተ ላይ ይሁን እያልኩ ዛሬም ለእናንተ የመረጥኩትን አንድ ሐዲስ ይዤ መጥቻለሁ። እስከ መጨረሻ ድረስ እንድትሰሙኝ እንድትከታተሉኝ እላለሁ። وعن أبي هريرة رضي الله عنه፣ አቡ ሁረይራ አላሁ ስብሓነሁ ወተዓላ የእሱም መልካም ስራ ይውደድለትና መርፉዓን ወደ አላህ መልእክተኛ ከፍ አድርጎ ማለት ነው። ሐዲሱ በአቡ ሁረይራ ላይ የቆመ ሳይሆን ወደ አላህ መልእክተኛ ከፍ የተደረገ ነው። ስለዚህ የአላህ መልእክተኛ የአላህ ሰላምና ውዳሴ በሳችሁ ላይ ይሁንና ምን ይላሉ? إن امرأة بغية፣ አንድ ዝሙተኛ ሴት፣ ዝሙት የምትሰራ ሴት፣ رأت كلبا ውሻን አየች ይላል። في يوم حار በጣም ሙቀታማ በሆነው ቀን ውሻን አየች። ምን ሳድርግ ነው ያየችው? يطيف ሲሽከራከር ዋንም ሲዞር ببئر በጉድጓድ ላይ ማለት ነው። ጉድጓዱ በጣም ሩቅ ነው፣ በጣም ጥልቅ ነው። ወደ ታች ውስጥ ውሃ አለ፣ ግን ውሻ ወርዶ መጠጣት አልቻለም። ዝም ብሎ ይዞራል። قد በእርግጥም أدلع አወጣ ማለት ነው። ይህ ውሻ لسانه ምላሱን من العطش ከጥማት የተነሳ በጣም ስለጠማ ምላሱን አውጥቶ በዛ ጎድጓድ ላይ ይሽከራከር ነበረ። ይህንን ባየች ጊዜ እቺ ዝሙተኛ ሴት فنزعت አወለቀች له ለሱ موقها ሽፍን ጫማዋን፣ فغفر لها ለሷ ይቅር ተባለለት፣ አላህ ምረት አደረገለት። به በዚህ ምክንያት ማለት ነው። አሁን ሼኽ ሳሌህ አልፈውዛን ምን እንደሚል እናያለን ማለት ነው። قوله ማለታቸው አለ إن امرأة بغية ዝሙተኛ ሴት ብሎ ማለት المرأة البغي هي الزانية እሷ ዝሙተኛ ነው አለ። ማስረጃ ምንድን ነው? قال تعالى አላህ سبحانه وتعالى ምን ይላል? ولا تكرهوا فتياتكم على البغاء ይላል። አታስገድዱ ሴት ባሪያችሁን፣ ሴት ባሪያን በዝሙት ላይ አታስገድዱ ይላል። አሁን መሀሉ ምንድነው? መሀሉ ሻሂድ على البغاء የሚለው ማለት ነው። يعني على الزنا አለ፣ ዝሙት ላይ ማለት ነው። البغاء ማለት ዝሙት ማለት ነው። وهذه المرأة ይቺ ሴት ታዳ من بني إسرائيل ከእስራኤል ህዝቦች ናት። ممن كان قبلنا ከኛ በፊት ከነበሩት ማለት ነው። በኒ እስራኤሎች ከኛ በፊት ናችሁ ማለት ነው። بارك الله فيكم። والنبي صلى الله عليه وسلم የአላህ መልእክተኛ ደግሞ كان ነበሩ يحدث أحيانا አንዳንዴ የሚያወሩት ነበሩ من بني إسرائيل ከበኒ እስራኤል ማለት ነው። بما فيه عبرة وعظة لنا ለእኛ ምክርና መገሰጫ ያለውን ነገር ከበኒ እስራኤል አንዳንዴ ያወራሉ ማለት ነው የአላህ መልእክተኛ። وهذه المرأة ይቺ ሴት ታዳ كانت ነበረች تمارس الزنا ዝናን የምትሰራ የምትፈጽም ነበረች። وهو ይህ ዝና ታዳ ይሄ ዝሙት كبيرة ትልቅ ነው፣ من كبائر الذنوب ከትልቅ ወንጀሎቹ አንድ ነው ዝና ማለት ነው። وفاحشة ከቆሻሻም ማለት ነው። وقد كانت በእርግጥም ነበረች እቺ ሴት ذات يوم ከዕለታት አንድ ቀን تسير የምትሄድ في طريق መንገድ የምትሄድ ነበረች። መንገድ እየሄደች እያለ فأدركها العطش ጥማት እሷን ደረሰባት ማለት ነው። በጣም ጠማች። فأدركها ደረሰባት العطش ጥማት በጣም ጠማችና فنزلت ወረደች في بئر በጉድጓድ ውስጥ ወረደች። ወደ ጉድጓድ ወደ ታች ወረደች ማለት ነው። ለምን? لتشرب منه ከዛ لتشرب منه ከዛ ልትጠጣ ወረደች ማለት ነው። እንደ ወረደች فشربت ጠጣችና وصعدت ወጣች ማለት ነው ከብዕሩ። وصعدت من البئر ከብዕር ወጣች ማለት ነው ከጎድጓዱ። فلما خرجت منه ከጎድጓዱ በወጣች ጊዜ رأت كلبا አንድ ውሻን አየች እዛ ላይ ማለት ነው። ጉድጓዱ ላይ يلهث ሲለካለክ ማለት ነው።
من شدة العطش በጣም ከመጠማቱ የተነሳ በጣም ስለጠማ ይሄ ውሻ ምላሱን አውጥቶ ሲለካለክ ነበረ እዛ ላይ። وفي رواية በሌላ ዘገባ እንደውም يأكل الثرى የሚለው አለ። ጭቃን እዛ ላይ ያለውን አፈር ይበላል ማለት ነው። من العطش ከጥማት የተነሳ በጣም ስለጠማ እዛ ጎድጓድ ላይ እየዞረ አፈሩን ጭቃውን ሲበላ ነው ያየችው ስትወጣ ጠጥታ ለራሷ። በዛን ጊዜ فرحمته አዘነችለት ለዚህ ውሻ ማለት ነው። فنزلت في البئر مرة ثانية ለሁለተኛ ጊዜ ተመለሰችና ወደ ጎድጓድ ወረደች፣ ወደ ብዕሩ። فنزعت موقها ጫማዋን አወለቀች። አሁን وموق ሙቅ ብሎ ማለት هو الخف እሱ ሽፍን ጫማ ነው። الذي يلبس على القدم በእግር ላይ የሚለበስ ሽፍን ጫማ ነው። فنزعته ይህንን ጫማ አወለቀች ከእግሯ ላይ ማለት ነው። እቺ ሴት ለምን? لعدم وجود الإناء الذي يحمل فيه الماء لعدم الإناء እቃ ባለመኖሩ ማለት ነው። الذي ያ እቃም يحمل فيه الماء ውሃ የሚሸከምበት የሚቀዳበት እንደ ጀሪካን፣ ሳፋ፣ ሰሃን ስለሌለ አማራጩን ስላጣች ጫማውን አወለቀች። وملأته ماء ውሃን ሞላች ጫማ ውስጥ ማለት ነው። وأمسكته ጫማንም ያዘች في فمها በአፏ ማለት ነው። ثم صعدت ከዛ ወጣች من البئر ከጎድጓድ ወጣች፣ በጫማውን በጥርስ ይዛ ማለት ነው በአፏ። ለምን በእጅ ልትወጣ ማለት ነው። ጉድጓዱ በጣም ሩቅ ስለሆነ ስለማይመቻት በጥርሱ ይዛ ማለት ነው ጫማውን በእጁ ድንጋይ ምናምን እየያዘች ወጣች ማለት ነው። ልክ ስትወጣ فسقت الكلب ውሻውን አጠጣች ማለት ነው። እንደዚህ የጠማውን ውሻ። فشكر الله لها ይላል። አላህ ለእሷ አመሰገነላት ማለት አላህ ይቅር አላት። ይህንን ትልቅ ወንጀል ይቅር አላት ማለት ነው። ዝሙት من الكبائر ነው። በዚች ትንሽ ስራ አላህ سبحانه وتعالى ይቅር አላት። ይሄ ምን ያሳያል? የአላህ سبحانه وتعالى እዝነት በጣም ሰፊ መሆኑን ማለት ነው። هذا الإحسان ይህ መልካምነት إلى هذه البهيمة ወደዚች እንስሳ فغفر لها هذه الخطيئة ይህንን ስተት ይህንን ወንጀል ትልቅ የሆነ ወንጀልን ተማረለት ማለት ነው። ይቅር ተባለላት በዚች ምክንያት። فهذا الحديث ይህ ሐዲስ ታዲያ فيه በውስጡ አለ فوائد عظيمة ትልቅ የሆነ ጥቅም አለ። منها ከጥቅሟም አንዱ ምንድነው? فضل الإحسان የመልካምነት ትሩፋት ነው። إلى البهائم ወደ እንስሳ ማለት ነው። وأنه ነገሩ يجب على الإنسان በሰው ልጅ ላይ ግድ ይላል أن يحسن إليها ወደ እንስሳ ሊያሳምር ማለት ነው፣ መልካም ሊውል بإطعامها እሷን በመመገብ አያ بإطعامها وسقيها በመጠጣትም ማለት ነው። በማጠጣትም በማብላትም ወደ እንስሳ መልካም ማዋል በሰው ልጅ ግድ ይላል። وتقديم በማቅደም ማለት ነው። ما تحتاج إليه እሷ የምትፈልገውን እንስሳ የምትፈልገው ከምግብም ከመጠጣትም ለእሷ ማቀደም ያኔ መቅደም ማለት ማዘጋጀት አለበት ማለት ነው። አዘጋጅቶ ለእንስሳ መስጠት አለበት። ያንን ነገር እሷ የምትፈልገው ያስፈልጋል ያለን ሊያዘጋጅለት ይገባል ማለት ነው። እንዴት ነው? ያኒ ወአነሁ ነገሩ የጅቡ ግድ ይላል ዐለል ኢንሳኒ በሰው ልጅ ላይ አን ዩሕሲነ ኢለይሃ ወደዛ ወደ እንስሳ ሊያሳምር ማለት ነው። ቢኢጥዓሚሃ ወሰቂሃ በማጠጣት በማብላት ወተቅዲሚ ማ ተሕታጁ ኢለይህ እሷ የምትፈልገውን ነገር በማዘጋጀት ማለት ነው። ለእንስሳ ከቤትም ከሁሉም ነገር ማለት ነው። ቤት ጎረኖ ይሁን ጎረኖ እየሰራለት፣ በረትም ከሆነ በረት እየሰራለት ሁሉም ነገር ማዘጋጀት ጥሩ ነው ማለት ነው። ወፊህ አሁንም ውስጡ አለ ፈድሉ ሰቂል ማአ ሊልዓጥሻን የጠሙትን ሰው። ወፊህ በዚህ ሐዲስ ውስጥ አለ አሁንም ፈድሉ ትሩፋት አለ ሰቂል ማአ ውሃን ማጠጣት ሊልዓጥሻን ለጠሙት ማለት ነው። የጠሙትን ነገር ውሃ ማጠጣት በጣም ትሩፋት አለ። ያኔ አንድ ሰው አንዲት እንስሳ እንደዚህ እየጠማች ካየ በቻለው አቅም ማጠጣት ነበረ ማለት ነው። አንድ ሰው ድመት እንደዚህ እየጠማች የምትጮህ ከሆነ ሊሰግድ ሶላት ወዱ ሊያደርግ እንኳን አስቦ ውሃ እጁ ላይ ካለ ያንን ውሃ ድመቲቱን አጠጥቶ ለራሱ በአፈር ተየሙም ማድረግ አለበት ማለት ነው። والنبي صلى الله عليه وسلم يقول የአላህ መልእክተኛ የአላህ ሰላምና ውዳሴ በሳችሁ ላይ ይሁንና እንዲህ ይላሉ፣ أيما مؤمن ማንኛውም ሙእሚን سقى مؤمنا ሙእሚንን ያጠጣ ሰው አለ شربة አንድ ጉንጭ ማለት ነው። አንድ መጠጥን አንድ ትንሽ ያጠጣ على ظمأ ማለት በጥመት ላይ፣ على ظمأ በጥመት ላይ ያኔ በጣም ስለጠማ ማለት ነው። እየጠማ እሱ በጣም ያኔ ውሃ እየፈለገ አንድ ጉንጭ ቢያጠጣ አለ سقاه الله يوم القيامة አላህ سبحانه وتعالى ይህንን ሰው ያጠጣል። يوم القيامة يوم القيامة ማለት ነው የትንሳኤ ቀን من الرحيق ማለት የጀነት ወንዞች ነው። المختوم የታሸጉ ማለት ነው። ከዛ አላህ سبحانه وتعالى ይህንን ሰው ያጠጣል። ግዴታ አይደለም የጠማ ሰው መሆኑን። በቃ አንድ ሰው ውሃ መጠጣት በቃ አስጠጣኝ ውሃ ፈልጌያለሁ እስቲ ውሃ ካለ ያለን ሰው መስጠት ማለት ነው፣ እንዲጠጣ ማድረግ። ወከዛሊከ እንደዚሁም ሰው ልጅም ስናስጠጣ እንካ ጠጣ ብሎን የሰው ልጅን ስናጠጣ ይህንን ያክል አጅር እንደምናገኝ ወከዛሊከል በሃኢሙ እንስሳቶችም እንደዚሁ ነው። እንስሳቶችም እንደዚሁ ነው። የአላህ መልእክተኛ ግን አመፀኞች ናችሁ ብሎ አምስት የሚያክሉት በአማርኛ ትንሽ ስለሚከብዱ በእኔ ላይ ማለት ነው። እንደ እንሽላሊት፣ እንደ እባብ፣ ሌላ ደግሞ ምንድነው ይሄ በአማርኛ ምንድነው የምትባለው? አምስት ናቸው እነሱ። አንዷ ቆይ በ screen ላይ አስቀምጣለሁ። በዚች ንግግሬ ላይ አምስቱንም በ screen ላይ አስቀምጣለሁ። بارك الله فيكم። طيب ከነሱ ውጭ ማለት ነው። ሀያ وفي هذا الحديث በዚህ ሐዲስ ውስጥ አለ ታዳ بيان سعة رحمة الله የአላህ እዝነት ምን ያክል ሰፊ እንደሆነ ማለት ነው ግልጽ የሚያደርግ አለ ማለት ነው سبحانه وتعالى። وأنه እሱ እኮ አላህ سبحانه وتعالى يغفر الذنوب ወንጀልን ይቅር ይላል ولو كانت كبائر ትልቅ ወንጀል እንኳን ብትሆን دون الشرك ከሽርክ በታች የሆነውም ማለት ነው። قال تعالى አላህ سبحانه وتعالى እንዲህ አለ፣ إن الله አላህ لا يغفر ይቅር አይልም أن يشرك به በሱ ላይ ሊጋራበት ማለት ነው። በሱ ላይ እንዲጋራ ይቅር አይልም። ويغفر ይቅር ይላል ما دون ذلك ከዚህ ውጭ የሆነውን لمن يشاء ለፈለገ ማለት ነው። ما دون ذلك ማለት يعني ما دون الشرك ከሽርክ ውጭ የሆነ ማለት ነው። فهذه المرأة እቺ ሴት ታዳ تمارس ትፈጽማለች كبيرة ትልቅ ወንጀል ማለት ነው። ዝና ትልቅ ነው። قبيحة ቆሻሻ የሆነው ማለት ነው። من كبائر الذنوب ከትልቅ ወንጀሎቹ አንዱን ፈጸመች። ታዳ فغفر الله لها ለሱ ይቅር አላት አላህ سبحانه وتعالى ለሷ ይቅር አላት። وهذا ይሄ ታዳ فيه በውስጡ አለ رد ረድ ማድረግ አለ على الخوارج በኸዋሪጆች ላይ ማለት ነው። ረድ አለ يعني الذين يرون እነዚህ ኸዋሪጆች ያስባሉ ያሉ أن من ارتكب الكبيرة ትልቅ ነገርን መፈጸም ትልቅ ወንጀል መፈጸም يخرج من الإسلام ከእስልምና ሰውን ያወጣል ይላሉ። فيكفر بذلك በዚህ ነገርም ይከፍራል ካፊር ይሆናል ይላሉ። ዝሙት የሰራ ሰው ካፊር ይሆናል ይላሉ ኸዋሪጆች ማለት ነው። وهذا مذهبهم ይሄ ደግሞ የነሱ አካሄድ ነው የነሱ መንገድ ነው ማለት ነው። والمعتزلة አሁንም ረድ አለ በሙዕተዚላ ላይ። ሙዕተዚላዎቹ ምን ይላሉ? يقولون يخرج من الإسلام ከእስልምና ይወጣል ولا يدخل في الكفر ወደ ኩፍርም አይገባም ይላሉ። فيكون ይሆናል في منزلة በአንድ ቦታ ላይ ይሆናል بين المنزلتين በሁለት ቦታ መካከል ይላሉ። ካፍርም አይደለም ሙስሊምም አይደለም እዚሁ መካከል ነው ይላሉ እነዚህ ሙዕተዚሎች ማለት ነው። كبائر ذنوب ን የፈጸመ ሰው ታዳ وهذا ይሄ ታዳ من أصول المعتزلة ከሙዕተዚላ መሰረቶች ናቸው ማለት ነው። እንደዚህ ይላሉ እነሱ ካፍርም አንልም ሙስሊምም አንልም እዚህ መካከል ነው ይላሉ ዝሙትን የሰራ ሰው ትልቅ ወንጀልን። وأهل السنة والجماعة አህሉ ሱና ወልጀማዓዎች ደግሞ ምን ይላሉ? يقولون ይላሉ إن مرتكب الكبير إن من ارتكب الكبيرة ትልቅ ወንጀልን መፈጸም التي دون الشرك ያቺ ወንጀልም ከሽርክ ውጭ የሆነችው لا يكفر አያስከፍሩም ማለት ነው። ያ ሰውን ካፊር አያደርጉም፣ ካፊር አይሆንም። ولكنه ነገር ግን ينقص إيمانه የእሱ ኢማን ይጎላል። بالذنوب በወንጀል ኢማኑ ጎድሎ ይሆናል። كما ልክ እንደ أنه يزيد እንደሚጨምር إيمانه ኢማኑ بالطاعات አላህን በመታዘዝ ኢማን እንደሚጨምር ወንጀልም ሲሰራ ይጎላል፣ ጎድሎ ይሆናል ኢማኑ ይላሉ። فالإيمان ኢማን يزيد وينقص ይጨምራልም ይጎላልም። ولا يزول አይወገድም ሙሉ በሙሉ بالمعاصي በአመፅ አንድ ሰው ዝሙት ስለሰራ፣ አንድ ሰው ሰውን ስለገደለ ካፍር ነው አይባልም። التي دون الشرك ከሽርክ ውጭ ያለችው ማለት ነው። አንድ ሰው ትልቅ ወንጀልን ቢሰራ ካፍር ነው ኢማን የለም አይባልም ማለት ነው። وإن كانت كبائر ትትልቅ ወንጀል እንኳን ብትሆን ማለት ነው። ولكنها ነገር ግን እቺ ትትልቅ ወንጀል تنقص الإيمان ኢማንን ጎድሎ ታደርጋለች። وهذا الحديث ይሄ ሐዲስ ታዲያ أصل من أصول أهل السنة والجماعة መሰረት ነው። ከአህሉ ሱና ወልጀማዓ መሰረቶች አንዱ መሰረት ነው ማለት ነው። ይሄ ሐዲስ ማለት ነው። في هذه المسألة በዚህ መስአላ ማለት በዚች አረፍተ ነገር ላይ የአህሉ ሱና ወልጀማዓ አካሄዳቸው የእነሱ መዝሀብ ምንድነው? ትትልቅ ወንጀል ኢማንን ጎደሎ ያደርጋል እንጂ ሙሉ በሙሉ ከእስልምና አያስወጣም ይላሉ። ከሽርክ ወዲህ ያለው ማለት ነው። አንድ ሰው ሽርክ ከሰራ በስተቀር ካፊር አይሆንም ማለት ነው። ነገር ግን ለምሳሌ ሰላትን ዋጅብ አይደለም አልሰግድም خلاص ዋጅብ አይደለም ያለ አንድንም ያስተባበለ ሰው ያው ይከፍራል። ይሄ لا شك فيه ማለት ነው። ከዛ ውጭ ዝሙት የሰራ ሰውን፣ ሰውን የገደለ፣ ሰውን የሰደበ፣ ማን ነው ይሄ በቃ ትልቅ ወንጀሎቹን ሰውን የሚያማ ሰው እንደዚህ አይነት ነገር ሰዎች ማለት ነው። ከዛ ከእስልምና አይወጣም ማለት ነው። ግን ኢማኑ ጎደሎ ይሆናል ማለት ነው በአህሉ ሱና ወልጀማዓ መዝሀቦች። ወሂየ እቺ ታዳ መስአለቱ እቺ መስአላ አረፍት ነገሩ መርተከበ ከቢራ ትልቅ ወንጀል የፈጸመ ነው። ወበያን አሁንም ግልጽ ማድረግ ነው። ወሂየ እሷ መስአለቱ መስአላ ናት፣ አረፍተ ነገር ናት። መርተከበል ከቢራ ትልቅን ወንጀል የሰራ ሰው ምን እንደሚሆን ወበያን አሁንም ግልጽ የሚያደርግ ነው። አን አላህ ሱብሓነሁ ወተዓላ የግፊሩ ለሁ ትልቅ ወንጀልን የሰራ ሰው አላህ ይቅር እንደሚል ማለት ነው። ኢዛ ሻ በፈለገ ጊዜ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ ከፈለገ ትልቅ ወንጀል የሰሩትን ሰው ይቅር እንደሚል እምና ይሆናል ማለት ነው። ወፊሂ ታዲያ በዚህ ውስጥ አለ አነ አልሐሰናት መልካም ማለት ነው ዩዝሂበነ ሰይአት መጥፎን እንደሚያስከዱ መጥፎን እንደሚያስወግዱ ማስረጃ አለ። ፈሃዚህ ልመርአ እቺ ሴት አሕሰነት አሳመረች ኢላ ሃዚህ ልበሂመቲ ወደዚች እንስሳ ማለት ነው። ፈሰቀትሃ አጠጣች፣ ዐላ ልዐጥሺ ዐላ ዐጥሽን በጥማት ላይ በጣም ስለጠማ ውሻውን አጠጣች። ፈአዝሀበ አላሁ ዐንሃ አላህ ከሷ አስወገደ ኢስመን ወንጀልም ማለት ነው። ሀዚህ ሰይአ እቺም ወንጀል የሆነችውን ቀቢሓ ቆሻሻ የሆነችውን ዝሙት አበሰለት ማለት ነው። ቢሰበብ ልሐሰነቲ በዚች መልካም ምክንያት ማለት ነው። ወነቢዩ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ የአላህ ሰላምና ውዳሴ በሳቸው ላይ ይሁንና እንዲህ ይላሉ፣ ወአትቢዕ ሰይአተ አልሐሰና መጥፎን ስትሰራ መልካምን አስከትላት፣ ተምሑሃ ታብሳለች። ወላሁ ጀለ ወዐላ የቁል ወአቅሚ ሰላተ ሰላትን አቁም፣ ጠረፈይ ነሃሪ የቀን ጠረፎች ማለት ነው። ሰላት አልፈጅር እስከ ሰላት አልዓስር ማለት ነው። ወዙለፈን ሚን ሌይል ከሌሊትም የተወሰኑ ሰዓት። ኢነ አልሐሰናት መልካምነት እኮ መልካሞች ዩዝሂብነ ሰይአት መጥፎቹን ያስወግዳሉ ያስክዳሉ። ዛሊከ ይሄ ዚክራ ግሳጼ ነው ሊዛኪሪን ለሚገሰጡት ማለት ነው። ምክር ነው ለሚመከሩት ማለት ነው። ሰአለ ሰሓበቱ ረዲየላሁ ዐንሁም ሰሓቦቹ አላሁ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁና ጠየቁት ረሱል ሰለላሁ ዐለይሂ ወሰለምን ማለት ነው። ወኢነ ለና አሉት ለእኛ አለ እንዴ ፊል በሃኢም በእንስሳ ውስጥ አጅሩን መልካም አለ ያኔ ምንዳ እናገኛለን እንዴ አሉት። ቃል አለ የአላህ መልእክተኛ ፊ ኩሊ ዛቲ ከበድን በሁሉም አለ ፊ ኩሊ በሁሉም ውስጥ ዛቲ ከበድን ረጠበቲን رطبة أجرا አለ። ሁሉም ህይወት ያለ ያኒ ህይወት ያለው ነገር ውስጥ ለእናንተ አጅር አለ። ድመትም ይሁን ፍየሎችም ይሁን ምንም ይሁኑ ማለት ነው። ያኒ ሰዋአን እኩል ነው። ካነት አልከበዱ ረጥበቲ ሚን አልአደሚይን አው ሚን አልበሃኢም፣ ከሰው ልጅም ይሁን ከእንስሳትም ይሁን ህይወት ያለን ነገር በ screen ላይ በፊት እንዳሳያችሁት ያንን አምስት ነገራቶች ውጭ ማለት ነው። ሁሉም ላይ አጅር አለ ማለት ነው። እነኝን አምስት ግን ስታዩ ትገላላችሁ ማለት ነው። ይኸው አሁንም የሚያሳያችሁ ይኸው ይሄንን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።